ዘንድሮ እኮ ሰው አቅሉን ስቷል። እንዴ ሰው እንዴት የገብርኤልን ታቦት ለመስረቅ እንዲረዳው ለመድኃኔዓለም ይሳናል? የመድኃኔዓለምን ደብር ተጠቅሞ የሚኖር አንድ የመድኃኔዓለም ወዳጅ የገብርኤልን ታቦት ሲሰርቅ ተይዞ ታሰረ። ከዛ እስሩን ጨርሶ ሲመለስ እንዲያ የሚወደውን መድኃኔዓለምን መሳለም አቆመ። ብዙ ምዕራፍ እየተጓዘ ሌላ ደብር ማስቀደስ መጀመሩን የሰማች ባለቤቱ ምን ነው እንዲህ ማድረግ ብትለው እሱን ተማምኜ ነው 10 ዓመት የተቀፈደድኩት። መቼም እንዴት እንደማመልከው ያውቃል፣ ጥሎ አይጥለኝም ብዬ መቼም ችግሬን ታውቃለህ መድኃኔዓለም፣ የገብርኤልን ታቦት በሰላም እንድሰርቀው ከረዳኸኝ ለዓመት ንግስ ባለ ወርቅ ዘቦ ጃንጥላህን አስገባለሁ ብዬው አሳልፎ ሰጠኝ ብሎ መድኃኔዓለምን በጥልቅ ገመገመው። የወገኔ ድፍረት፣ የወገኔ እንግዲህ ችግሩ እዚህ ደርሷል። አንዳንዱ ሰው የተገላቢጦሽ መድኃኔዓለምን ይገመግማል ፈጣሪው። አንዳንዱ ደግሞ ተገምግሞ ከስራ ይታገዳል። ኧረ ወዴት እንደ እየሄድን ነው? ምን እየሆንን ነው ወገኔ? ዓመታት ሙሉ ከቅርብ አለቃው ተግሳጽ ቀርቶ ማስጠንቀቂያ ያልደረሰው ሰው በግማሽ ቀን ግምገማ እንዴት ከስራ ይታገዳል? በሳቅ እኮ ነው የገደለኝ። እኔ እኮ ሰው እንዴት ተጨባጭ ስራው በአይን እየታየ በማይዳሰስ አመለካከቱ ተገምግሞ ከስራ ይታገዳል? በስራ እንከን ባይገኝብህም አመለካከት የኪራይ ሰብሳቢ ሳይጠናወት እንደማይችል የገመትንበት ሁኔታ ነው ያለው። በጭራሽ እኔ ኪራይ ሰብሳቢ አይደለሁም ብሎ ድርቅ አለ። አመለካከት ኪራይ ሰብሳቢነትን ይጸየፋል አይጸየፍም? አላግባብ ዝም ብሎ መበልጸግን አጥብቄ እጸየፋለሁ አለ። መስሪያ ቤታችን በኪራይ ሰብሳቢነት ተገምግሟል አሉት። መስሪያ ቤቱ የራሱ ጉዳይ፣ እኔ አልቀበልም። ፍንክች የአባ ቢላው ልጅ እምቢ አላቸው። ይህ አነጋገር የአመለካከትን ችግር ሁለንተናዊ አመለካከት።
የኪራይ ሰብሳቢነት ተጋላጭነት ሊጸናወት የሚችልበት ሁኔታ እንዳለ የሚያመላክት ሁኔታ ነው ያለው። አመለካከት እኮ ሃይማኖት አይደለም፣ ለራስ እንጂ ለሰው አይታይም ብሎ ድርቅ አለ። ከስራ አገዱት። አባቱ ከስራ መታገዱን ሰምተው ከገጠር በረው መጡ። አንተዬ፣ በምን ምክንያት ነው እባክህ ከስራ ያገዱ አሉት። የኪራይ ሰብሳቢነት አመለካከት አለህ አሉኝ። ምን ምን እንዴት እንዴት አልገባኝም አሉት። የኪራይ ሰብሳቢነት ትጸየፋለህ አትጸየፍም አሉት። ኧረ ጉድ ነው! ሰዎቹ ጨርቃቸውን ጥሎ አልበላኛ እንዴ! ኪራይ መሰብሰብ ምንድን ነው ክፋቱ? እኔ በደህና ጊዜ የቀየስኳትን ባለ ሁለት ክፍል ዛኒጋባ አከራይቼ አይደለም እንዴ አንተና ወንድሞችን አስተምሬ ለቁም ማዕረግ ያበቃሁት? እንዴ እኔ የምልህ አንተዬ፣ ይሄ እንደ አገሬ ዛኒጋባ ከተማውን የሞላው የእነሱ ህንጣ የሚከራይ መስሎ? አንተዬ፣ ቆይ አንተን በአመለካከት ከስራ ካገዱ ኪራይ ሰብሳቢዎቹ ምን ሊያደርጓቸው አሉት። አይ አባዬ፣ እነሱማ ገምጋሚዎች ናቸው። እኔ ግራ ግብት የሚለኝ ሰው ዘንድሮ እኮ የትራፊክ መብራትና ፍትህ መጣስ አንድ ሆነ እኮ። እንዴ፣ ኧረ እንዳውም የትራፊክ መብራት መጣስ ነው ቀላሉ። 100 እንኳን በማይሞላ የትራፊክ መብራት ባለበት ከተማ በየቀኑ በየቀኑ በመቶ የሚቆጠሩ ሹፌሮች የትራፊክ መብራት ጥሰው ይቀጣሉ። በሚሊዮን የሚቆጠሩ ሰዎች በሚዋሹበት፣ ሺዎች በፍትህ እጦት በሚያለቅሱበት ሀገር አንድ ሰው ዋሸ፣ ፍትህ ጣስክ ተብሎ መቀጣት ይቅር አይከሰስም። ለዚህ እኮ ነው ወገኔ እውነትና ፍትህ ላይ መኪናውን እየነዳ የትራፊክ መብራት እንዳይጥስ የሚጠነቀቀው። እንዴ ምን ዋጋ አለው? ምን ዋጋ አለው? የትራፊክ መብራት ብጥስ ሰው ገላለሁ ብሎ እየተጠነቀቀ በእውነትና በፍትህ ላይ መኪናውን እየነዳ አገርና ትውልድ መግደሉ አይገባውም። ኧረ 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 ወገኔ አይደለም ይሄ አዋጁና መፈክሩ ብቻ ሳይሆን ጸሎትና ስለቱ ውሉን ስቷል። የቤት አከራዬ የሆኑት አባ ቦጋለ በቀደም አምሽቼ ወደ ቤት ስገባ በረንዳ ላይ ተቀምጦ አገኘኋቸው። ለወትሮ ከምሽቱ 1 ሰዓት ነበር ወደ ቤታቸው የሚገቡት። እኔን ጥበቃ ነው እንዳለ የቤት ኪራይ ከከፈልኩ አንድ ሳምንት ይሆነኛል። አባ ቦጋለ ምነው በጨለማ ስላቸው፣ በጨለመ ዘመን በጨለማ ውስጥ መቀመጥ ምን ክፋት አለ አሉ። በጣም ተበሳጭተዋል። አይ እንደው የበረንዳ መብራት እንኳን ቢያበሩ ብዬ ነው ስላቸው፣ ሰማህ ሆይ አንድ አምፖል አበራህ አላበራህ ምን ሊፈይድልህ ነው? የጊዜውን ጨለማ እንጂ የዘመኑን ጨለማ አይገፍልህ አሉ። ለማንኛውም አንተዬ አዋጁን ሰማህ አሉ። የትኛውን አዋጅ አልሰማሁም አልኳቸው። የክልከላውን ነዋ። መቼም በእናንተ ትውልድ ከክልከላ ውጪ መስራትና የመሰራች ታውጆ ያውቃል? ያው አባ ቦጋለ መቼም አዋጅ የሚታወጀው፣ አላስጨረስኩም እኮ፣ ለመከልከል፣ ለመረሸን፣ ለመደምሰስ፣ ለማሰር ነው በለኛ አሉ። አንተዬ ድሮስ የመከራ አዋጅ የሆነ ትውልድ ከመከራ ውጭ ምን ያውጃል? አየህ፣ በድሮ በእኛ ጊዜ ሰው አትግደሉ፣ ባሪያ አትፈንግሉ፣ ተካፍላችሁ ብሉ የሚል የምስራች ይታወጅ ነበር አሉ። ያው መቼም አባ ቦጋለ የትኛው አዋጅ እንዳስመረሮት አላውቅም፣ ግን ያው አዋጅ ለዜጋ ሁሉ ነው የሚታወጀው። ግድ የለም ቢረጋጉ እና ወደ ሳሎን ገብተው ቢያርፉ። ወዲህ አንተ ፈሪ ቦቅቧቃ፣ ምን ያስፈራሃል? አንተም እንደ ባለቤቴ ኧረ እባክዎትን በጸሎት ትጉ፣ በስመ አብ በሉ በለኛ። አባ ቦጋለ፣ ያው መቼም ባለቤቶ ለብቻ መቆዘሙን አይተው ተጨንቀው ነው፣ አይፍረዱባቸው። ወዲህ ብቆዝምሳ ያደለው ራሱን ይገላል። እኔ ብቆዝም ምንድን ነው ችግሩ? እድሜ ለባለቤቴና ለአንተ። ከዚህ በኋላ ራሴን ከማጥፋት ውጭ ምን አመጣለሁ ብለህ ነው አሉ እና በጣም ደነገጡ። አረ በስመ አብ በሉ አባ ቦጋለ፣ የሰይጣን ጆሮ አይስማ። ይልቅ አሁን ባለቤቶትን ቢሰሟቸው አይሻልም ስላቸው፣ እኔ ባልሰማትስ ትሰማለህ? ይኸውልህ ይኸውልህ ሳሎንና ቴሌቪዥኔን፣ ለሳሎኔ ቴሌቪዥንና ሬዲዮኔን፣ ለአደባባዩ ለአስመሳይ ድርተኞቼ ትቼ ጨለማዬ ውስጥ ብቆዝም ርጋፊ ቁዘማዬ ልትቀሙኝ አንተና ባለቤቴ በጨለማዬ ውስጥ አደፈጣችሁብኝ፣ በጨለማዬ ቀናችሁብኝ አሉ። አይ፣ መቼም ነካ አድርጓቸው ብዬ አሰብኩና ይቅርታ አባ ቦጋለ ማለት አይ እንደው ይቅርታ አድርጉልኝና ባለቤቶት ቢያዳምጧቸው አይሻልም? ወደ ቤት ይግቡ ስል እኔ አላዳምጣትም። ትሰማለህ? ይኸውልህ እኔ እዚሁ በረንዳዬ ላይ ተቀምጬ ፈጣሪዬን ተመስገን እለዋለሁ። ካልሰማ የራሱ ጉዳይ። ከቤተ ክርስቲያን ለምን እንደቀረሁ ታውቃለህ? አሉ። አይ አባ ቦጋለ እኔ በፍጹም አላውቅም። ለምንድን ነው ስላቸው፣ ትሰማለህ፣ አለማወቅ ጥሩ ነው፣ ሁሉንም ማወቅ መጥፎ ነው። አየህ፣ አለማወቅ ብርድ ልብስ ነው፣ ማወቅ ደግሞ ቅንቅን ነው አሉ። አልገባኝም አባ ቦጋለ፣ ምሳሌው አልገባኝም ስላቸው፣ አይ ጉዴ፣ ሰማህ ወይ? ይኸውልህ አለማወቅ እንደ ደብረ ብርሃን ብርድ ልብስ በሙቀትና በምቾት አባብሎ ያስተኛሃል። ማወቅ ደግሞ ይቀሰቅስሃል። ቅንቅን ነው፣ ዳግም አያስተኛህም። ለዘላለም ከእንቅልፍ ጋር ትፋታለህ ብለው ጥለውኝ ወደ ውስጥ ገቡ። ኧረ ይገርማል። አንዳንድ ጊዜ በጎነት ተሰዶ መጥፎነት የሚነግስበት ጊዜ አለ። የጓደኛዬን በግምገማ ከስራ መባረር ሰማሁ። የአከራዬን ብስጭት የማህበረሰባዊ ግምገማ ነው። ስለዚህ የዚህ ሁሉ መንስኤ ግምገማ ነው ብዬ አሰብኩ። መቼም በደሞዝ ተቀጥሬ ሰርቼም ተገምግሜም አላውቅም። እና ጓጓው፣ ግምገማ አማረኝ። እናም ትዝ ይለኛል፣ በሬን በርግጄ ገባሁና "ሄለን፣ ሄለን" ብዬ ተጣራሁ። ግን እሷ ሳሎን ውስጥ የለችም። ሄለን!
ሉሌ፣ ተጣራ?
አዎ። ስሚ፣ መገማገም አለብን። ያዢ፣ ኮፍያና ቲሸርት ማሳጠብ።
ግምገማ ነው ያልከው?
አዎ፣ መገማገም አለብን። አትሳቂ፣ አካሄድ፣ አትሳቂ። አንዳችን ስለ አንዳችን ያለንን አመለካከት ለማጥራት ግምገማ ያስፈልጋል።
ትሰማለህ? እዛ መስሪያ ቤት ያሰለቸኝ ይበቃል። እሺ፣ ይልቅ እራት ቅረብልኝ።
እራት አያስፈልግም። እራት ከመቅረቡ በፊት ይኸውልሽ፣ ከተጋባን ጊዜ ጀምሮ የሚከነክነኝ ጉዳይ አለ። እሱን እንድታጠሪልኝ እፈልጋለሁ።
Okay፣ ጠቃሚ መስሎ ከታየ ቀጥል። እንገማገም።
እሺ።
ግን ሉሌ፣ ቢቀርብ ይሻላል።
ለምን? እውነቱ እንዳይገለጥ፣ የደፈረሰው እንዳይጠራ።
የኔ ማር፣ በሐሰቱና በደፈረሰው ውስጥ ደስ ብሎን የምንኖር ከሆነ እውነቱና የጠራው ምን ያደርግልናል? ሉሌ፣ ከራስ የሚያጣላ፣ ሰላምን የሚነሳ እውነት ምን ያደርግልሃል? ግድ የለም የኔ ማር።
No, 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 no። ነይ፣ ነይ፣ ነይ። መገማገም አለብን። መገማገም አለብን። መገማገም አለብን። እሱ ነው የሚጠቅመን። መገማገም አለብን። በተደጋጋሚ ለምን እንዳገባሽኝ ነግሬሻለሁ።
አሁን ልድገምልህ?
አካሄድ። ያገባሁ ደራሲ ስለምወድ ሳይሆን የደራሲ ሚስት መሆን ስለምፈልግ ነው ብለሻል። እዚህ ውስጥ ደግሞ ሁለት ዋና ዋና ጉዳዮች አሉ። ደራሲና የደራሲ ሚስት።
No, no።
ደራሲና የደራሲ ሚስት።
ሶስት ጉዳዮች አሉ። ደራሲ፣ የደራሲ ሚስትና መውደድ።
ይህ መልስሽ ነገርን ያለማጥራት አንድምታ እንዳለው፣ እኔ ካነሳሁት ሀሳብ ወይም ጉዳይ ሁለቱ ብቻ ናቸው ዋናዎቹ።
ሉሌ፣ ለእኔ ደግሞ ዋና ጉዳይ መውደድ ነው። ቆይ የኔ ማር፣ ሁለቱ ምን አንድ አደረጋቸው?
አታሹፊ። አካሄድ፣ አካሄድ። ስሚ፣ ግምገማ የተቀመጥነው ችግራችንን አጥርተን ትዳራችንን ጽኑና ወሳኝ የሆነ መሰረት ላይ ለመጣል።
ከዚህ ከመጽሐፍ ጠረጴዛ ላይ አንድ ቀን ተነስተህ የማታውቅ ሰውዬ ስለ ግምገማ አካሄድ ለእኔ ልታስተምረኝ በመሞከር እውነት ነው፣ እኔ እንዳንተ ጨካኝ አይደለሁም እንጂ እገመግም ነበር።
ደራሲ አልወድም ብለሻል አይደለም?
አዎ።
እ?
አዎ። ደራሲዎች ያስጠሉኛል። አንዱ ቃሚ፣ ሌላው አጫሽ፣ አንዱ ለብቻው የሚያወራ። ልዑሌ፣ እውነት እኔ በቃ የሆነ ተፈቶ ሲገጠሙ የሆነ አንድ ዕቃ የጎደላቸው ኤሌክትሮኒክስ ነው የሚመስሉኝ።
ኧረ እባክሽ። ለማንኛውም Potential ም በይ artificial ደራሲ ነኝ። አንቺ ደግሞ ሚስቴ ነሽ።
አይ መቼም ደባል ብንሆን አልጋ እንለይ ነበር።
አካሄደች አካሄደች። የጠየቅሽን በትክክል መልሽ።
እሺ sorry። አዎ፣ የ80 ሚስት ነኝ።
የምትወጂው ደግሞ እኔን ሳይሆን ሚስቱን አንቺን ነው።
አዎ አልኩህ።
ስለዚህ የምትወጂው አንቺን ነው ማለት ነው። ኧረ እንዴት ነው ታዲያ? እንዴት ነው? ስሚ እንጂ፣ አገራችንን መካከለኛ ገቢ ከሚያገኙ ሀገራት ተርታ የምንመድባቸው። ስሚ፣ አገር የሚጀምረው ከቤተሰብ ነው።
አይደለም ሎሌ፣ የሆነ ቦታማ አንታተኛል። No፣ እኔ የምወደው ራሴን አይደለም። No፣ እንደሱ አይደለም። ራሴን ብወድማ አንተ ምን አስገባኝ? ራሴን አላገባም። እኔ የምወደው የደራሲ ሚስት ከመሆን የደራሲ ጽንሰ ሀሳቡ።
ጽንሰ ሀሳብ። ስለዚህ ዋናው ጉዳይሽ ደራሲ ከመውደድ ጽንሰ ሀሳብ ጋር ነው ማለት ነው።
አሀ።
ከደራሲው ምንም ጉዳይ የለሽም። ስለዚህ አንቺ ሚስቱ እስከሆንሽ ድረስ ደራሲው ልዑል ሆነ ከበደ ሆነ ምን ተስኖት ምንም ልዩነት የለውም።
ይመስለኛል።
አይ ይመስለኛል። አያስኬድም፣ ከኛ ጋር አያስኬድም። በትክክል መልሺ። ሂስሽን ዋጪ ወይም አስወጪ። ሂጂ።
ሂሴን የመዋጥ ችግር የለም። አዎ፣ ምን ለውጥ ያመጣል? ስማ፣ አሪፍ ደራሲ ይሁን እንጂ ማንም ቢሆን ለውጥ የለውም። ሴቱ ሁሉ በየሄድኩበት እች እኮ ናት የዛ ደራሲ ሚስት፣ እንዴት ብትንከባከበው ነው እንደዚህ የሚጽፈው? እቺን የመሰለች የዘንባባ ዝንጣፊ ከገነት አጸድ የተለቀመች እንጆሪ የውቦች ውብ ከጎኗ አስቀምጦ መጽሐፍ ይመስል መቀኘት ይብዛበት።
በቃ
ደግሞ ፈገግታዋ፣ ቁመናዋ፣ የከንፈሮቿ ቅባት።
አንቺ በቃሽ፣ በቃሽ፣ በቃሽ ሄለን፣ በቃሽ፣ በቃሽ።
ሉሌ፣ ግምገማውን የበቃ ወይስ እኔ ነኝ የበቃው?
አንቺማ መቼም አትበቂኝም። ግምገማው ነው የበቃኝ። ለእኔ አንቺማ ግምገማ
የኔ ማር፣ እኔ እኮ ይቅርብን ብዬ ነበር፣ አንተ እምቢ አልክ።
በቃ ሂጂና ተኝ።
ቆይ እተኛለሁ፣ ግን እራት ቅረብልሽ።
አይ አይ አይ፣ አልራበኝም። ተኝ ተኝ እንጂ።
ሉሌ፣ በጣም በርዶኛል። ዛሬ ብርድ ልብሱ ብቻ የሚያሞቀኝ አይመስለኝም። ናንተ አንተም ብርድ ልብስ ካላረኩ ዛሬ በፍጹም አይሞቀኝም። የኔ ማር።
ብርድ ልብስም በሆንሽ ቅጥኑ እኔን ያስተኛል።
ጠይቀህ
አይ አይ፣ ዝም ብዬ ነው እባክሽ። ሂጂና ተኝ በቃ። የሆነ ሀሳብ መጥቶልኛል። ሂጂ ሂጂ ሂጂ።
ሉሌ፣ ምንድን ነው የመጣልህ ሀሳብ? እተኛለሁ እተኛለሁ፣ አልረብሽህም። ግን ምንድን ነው ንገረኝ እባክህ። መቼም ስለ ፍቅራችን፣ ስለ ተቀደሰው ጋብቻችን መሆን አለበት። የተቀደሰው ጋብቻችን፣ ፍቅራችን ሲጻፍ።
አዎ ልክ ነሽ፣ ልክ ነሽ። የአንቺና የኔ ነገር ነው አይምሮዬን የሞላው። የተቀደሰው ጋብቻችን ሳይሆን የማይቻል ፍቻችን። አይ ሄለን፣ ባሌ ማንም ይሁን ማን አሪፍ ደራሲ ከሆነ ግድ የለኝም ባለችበት አፏ ጋብቻችንን የተቀደሰ ትለዋለች። አቤት ስንቱ ይሆን ቅዱስ ባለው ጋብቻ ተቆራኝቶ የተረገመ ኑሮ የሚኖረው። ቅዱስ ፍችን ፈርቶ በተረገመ ትዳር ሰንሰለት ውስጥ የሚማቅቀው ስንቱ ይሆን? አይ
ጻፈው።
ጻፈው። የቱ ይሄን? ይሄማ
ይሄ የተጻፈና ልትል ነው አይደል?
ከራስ ተፋታ አለ ተሻገር ሽፈራው የተባለ ገጣሚ። ከራስ ተፋታ፣ ያችን ፈተ አምና ይችም ተከተለች አንድ ሐሙስ ጠብቃ፣ ሴት እንደትረጋለህ ከራስ ተፋታ፣ እንደርጎ እንደትረጋለህ ከራስ ተፋታ። እውነቱን እኮ ነው። አሁን እኔ ከራሴ ካልተፋታው በስተቀር ያለገባዋትን ሄለንን እንዴት ማፍታት? ይሄ ዓለም እኮ ተአምር። ራሱን ፈልጎ ያላገኘው ሰው ሌላው ፈልጎ ያገባል። አንዱ የዕለት ጉርስ አጥቶ ይሞታል፣ ሌላው የዓመት ጎተራውን ይሞላል። አንዱ የዘራውን ሚሊዮን ያልዘራው ባለጊዜ ያጭደዋል። ምን ዋጋ አለው? ይሄ ሁሉ የሚጻፍ፣ እኔ ደግሞ የሚጻፍ ነገር አልጽፍም።